ከደምቢዶሎ ዩኒቨርሲቲ ሲመለስ በነበረበት ጊዜ ከእገታ አምልጦ ነው ወደ አዲስ አበባ የደረሰው። እዚህ ስቱዲዮ ነው የምንገኘው። እስኪ መቼ ነው የተነሳው ከዩኒቨርሲቲ? ከዚህ እንጀምር።
ከዩኒቨርሲቲ በ21 ተነስቼ፣ ከዛ በ21 እንደተነሳው ከተማ ላይ ደውዬ መከላከያ ትኬት ቁረጡልኝ፣ ህዳር 21 ላይ ትኬት ቁረጡልኝ እና ለህይወቴ አስጊ ሆኗል ምናምን ብዬ ስደውላቸው አይ እኛ መቁረጥ አንችልም ምናምን ሲሉኝ፣ አይ በቃ እኔ ለህይወቴ አስጊ ነው፣ ስለዚህ ተማሪዎች ወጥተዋል፣ እኔ ነኝ የቀረሁት የተወሰኑ ተማሪዎች ስል የሆነ የአገሬ ልጅ ነበረች፣ እሷ አዲስ ተማሪ ነች እና እሷ እያለቀሰች ስነግራቸው ትኬት ተቆረጠልን፣ ተቆርጦልን መከላከያ ካምፕ በጣገብ ከዛ አልጋ ተይዘለን አደር። ጠዋት ብቻችንን ለመሄድ ስንሄድ ከተገኘን ወይ በገጀራ ይደበድቡናል። ከዛ መከላከያ በጎን እኛ በጎን ሆነን መናኸሪያ ገባን። መናኸሪያ ወዲያው ልክ እንደገባን ያዙን። ሌሎች ተማሪዎችም ደግሞ እነሱም እንደዚሁ በሰው አስቆርጠው እዛ ላይ መናኸሪያ እንዳሉ ተያዙ። ሁላችንም በአንድ ስንያዝ መከላከያ ወዲያው ደረሰልን። ምንድነው ምናምን ሲል እንደዚህ ተማሪዎች ናቸው እና መሄድ አይቻልም፣ እኛ ህጋዊ ከከተማው ከንቲባ አስፈቅደናል ከዞኑ፣ ስለዚህ ተማሪ እንዳያልፍ ተብለን ብለው ያዙን። እሺ ምናምን ብለው ካምፕ መልሰው ወሰዱን። ካምፕ ወስደውን ከካምፕ ላይ ደግሞ ከዛ መከላከያዎች አይዟችሁ ምናምን ብለው እንደውም ጾም
የት ያለ ካምፕ ነው? ካምፕ
መከላከያ ካምፕ እዛው ደምቢዶሎ ከተማ ውስጥ። ከዛ ጾም ቀን ነበረ። ቁርስ ብሉ ቢሉንም ቢያልን እዛው ጾም ነው ብለው ልጆች፣ ሴቶች ልጆች ናቸው ብዙዎቹ ያለቅሳሉ። እኛ ወንዶቹ ምንም አልመሰለን። አንዱ እናቴ ሙታብኝ ብሎ ያለቅሳል። ከዛ ወደ ኮማንድ ፖስት ኃላፊው እዛኛው ካምፕ ሂዱ ተባለ። ወንዶቹ ሂደን ከሄድን በኋላ አስጠርተነው ኮማንድ ፖስቱን ኃላፊውን ምንድናችሁ ደግሞ እናንተ ሲለን እኛ እንደዚህ ተማሪ ነን እና እንደዚህ እየተሰቃየን ጓደኞቻችን ሙተዋል ምናምን ብለን ነው ስንነግረው አይ አይቻልም፣ ጥሎ ማለፍ ነው፣ ሙት እዛም እየሞተ አይደለ እንዴ፣ ጥሎ ማለፍ ነው እንጂ ወደድክም ጠላህም ትማራለህ አለ። ከዛ ያለውን ነገር
እዛ የሚለው የት ነው?
ወደ ዩኒቨርሲቲ ተመለሰ። አማራ ክልልም እየሞተ ነው ያለው፣ ጥሎ ማለፍ ነው፣ በአሁኑ ሰዓት ጥሎ ማለፍ ነው አለ። ኮማንድ ፖስቱ ዋናው ኃላፊው ማለት ነው። ጥሎ ማለፍ ነው እንጂ አንተን ሸኝተን ሌላ ተማሪ እዛ ያለውን ተማሪ የምናስደበድብበት የምናስገድልበት ምክንያት የለንም አለ። እዚህ ከተማ አሁን ባይ እንገላ እኛ እንገላለን አለ። ከዛ አንደኛው እናቴ ሙታለ ሂድ የምን እናት ምናምን ብሎ እንትን አለው። ከዛም በፊት ያለ ስቃይ ተሰቃይተን ነው የምንኖረው። እኔ ከመጀመሪያው ጀምረን የገባ ነው። መጀመሪያው ጀምረን በ15 ቀን አንድ ሳምንት ተምረን አንድ ሳምንት ትምህርት ማቆም ነው። እነ ጀዋር ሳይቀር ገብተው ግቢ ውስጥ እኛንን የወደፊት የሀገሪቱ ተረካቢ እያሉ ውስጥ ገብተው ተማሪውን ሰብስበው እንትን የሚሉበት ሰዓት ነበር።
ንግግር ያደርጉ ነበር።
ንግግር ያደርጋሉ። ጀዋር ለሁሉም ነው?
ለሁሉም ተማሪ ነው ወይስ
ያው ተማሩ ይሰበስባሉ። ከዛም በኋላ የወደፊት የሀገሪቱ እጣ ፈንታኛ ነን እያሉ ግቢ ውስጥ ራሳቸው ተማሪውን እየሰበሰቡ እንደዛ ይሰበስቡ ነበር። ከዛ እኛ አንመለስም ብለን ወደ ግቢ አንሄድም ብለን መልሰን እዛኛው ካምበርን መከላከያዎች ስለሚያውቁ አሁንም እዛው አልጋ ያዙልን። አልጋ ይዘውልን አደርን። አንድ እነሱ መከላከያዎች በቃ እኛ ህይወታችንን እንሰዋለን ብሎ አንድ ሌሊት ውጭ አደሩ። ውጭ አድረው ለእኛ ብለው መኪና አይሱዚ ፍለጋ ማለት ነው። አይሱዚ ፍለጋ ከዛ አይሱዚ አንድ ላይ አጡ፣ የሚወጣ አጡ። ከዛ መጨረሻ ላይ ጠዋት ላይ ሴቶች ያለቅሳሉ፣ ሴቶቹ ያለቅሳሉ። መጨረሻ ላይ የሀገሬ ልጅ አዲስ ተማሪ አለኝ፣ እሷ ጋር ነበር። ከእሷ ጋር እንዳለን የሆነ ሲኖ ተገኘ፣ በ23 ማለት ነው። በ23 ላይ ሲኖ ተገኘ። በሲኖ ልንሄድ ከዛም በኋላ እንትን ስንል ደወልንላቸው። አይ እኛ መምጣት አለባችሁ እኛን ጠብቁ ብለው ያንን ሲኖ አገዱት። እኒህ ልጅ አንድ ነገር ቢሄዱ ተመልሰህ ትመጣለህ በራስ ወስን ምናምን ብለው አስጠንቅቀውት ሄዱ። ከዛ ያሲኖ ልጆቹ ከታገቱበት ቦታ ላይ በጋምቤላ ነው። በዚህኛው መሄድ አይቻልም። ስትቀር ከተገኘ ብዙ ተማሪ ነው ስልኩን እየተደበደበ የሚመነጠቀው። በለቀምት መሄድ አይቻልም። ከዛ ጋምቤላ ልንደርስ አካባቢ ላይ እኔ አልደርስም ውረዱ ብለው አስወረዱን። ወርደን አማርኛ የምናወራው እኛ ብቻ ነን። ከዛም በኋላ ከቀያቸው የተፈናቀሉ ሰዎች ንብረታቸው ሙሉ ተዘርፈዋቸው ጋምቤላ ቤት ሰርተው ይኖሩ ነበር። እነሱ ኦሮሞኛ ይችላሉ። ድሮ በ77 ነው የመጡት። እኛ ብቻ ነን አማርኛ የምናወራው። መጨረሻ ላይ አንድኛው እኔን ጠቆም አደረገና ልብሴን ሲነካኝ ምንድን ነው እናፈልጋለሁ ብሎ ይዞኝ ሄደ ወደዛ። ምንድን ናችሁ ከየት ነው ሲለን እንደዚህ ተማሪ ነን ከደምቢ ዶሎ እንደዚህ ሲለው አልቅሶ እኔም እንደዚህ ተሰቃይቼ ንብረቴ በሙሉ ተዘርፎ ሁለት ወፍጮ እሱን ዘርፈውኝ ያለ ቡና የአገር ቡና ተዘርፌ አሁን ጋምቤላ ቤት ገዝቼ እዛ እየኖርኩኝ አሁን በግ ገዝቼ በጎችን ነድቼ እኔ መኪና እየጠበቅኩ ነው። ስለዚህ አይዟችሁ ሲሉ እሺ ብለን እሱን አምነን እንዳለን ጥቋቁር ለብሰው መጡ። መጡና ከዛም በኋላ ምን እንዳደረጉ አፈነን እንግደላቸው ብለው ሲሉ ሰውየው በጣም ተናዶ ይዞን ወደ አልጋ ቤት ሊሄድ ሲል ከዛ በግ ጭኖ የሚመጣ እነሱ የሚያውቁት ድሮ ካን እሱ ጋር የመጣ ሹፌር ሆኖ በግ ጭኖ ሙሉ በግ ጭኖ መጣ። ከደምቢዶሎ በጣም ቦሎ ሰፈር የሚባል ከዛ በግ ገዝቶ ከዛ ያንን በግ ከበጉ ጋራ ሙሉ አይሱዙ በግ ተጭኗል። አንድ ሰው አለ በጎቹን እየገተተ እንዳይተኙ እንደዚህ እየሳበ ውስጥ ግቡ ተባልን። ከበጉ ጋራ ውስጥ ገብተን ልብስ የለንም። ሙሉ የደምቢዶሎ ተማሪ ሙሉ ልብስ ሳይዝ ነው የወጣው። አንድ ሙሉ ተማሪ አንድ ልብስ ይዞ የወጣ የለም። እኛም ልብስ አልያዝንም። መረጃችንን በፖስታ ቤት ነው የላክነው። ከዛ ሽንት ይሸናብናል ያበጉ ምን ይልብናል። ጋምቤላ እነሱ ገቡ እንትን ጋቢና ውስጥ ይዘው ወስደው ቤታቸው ሻወር አስወስደው ልብሳቸውን ሰጥተው ያንን ልብስ አጥበን ጠዋት መናኸሪያ አድርሰው በባጃጅ ከፍለው ምናምን መናኸሪያ አድረን ትራንስፖርት ጨርሰን ነበረ። እሁድ ቀን ነው የደረስነው። ባንክ ቤት የለም። ተደዋውለን በቤተሰብ አልቅሰን በ mobile banking ብር ተልኮልን ከዛም በኋላ የመንግስት መኪና አገኘን። በመንግስት መኪና አዲስ አበባ ገባን። እኔ በመጣው
ማን ነው የላከላቸው የመንግስት መኪናው?
የመንግስት መኪና ዝም ብሎ እዛ ለስራ ሄዶ ነው ወደ ጋምቤላ። እዛ ሄድን። እኔ አሁን የታፈኑት ልጆች ጓደኞቼ ናቸው። አብረን ነበር የምንማረውም። እነሱ ጋር እየተደዋወልን በጋምቤላ ነው እኛ የመጣ ነው፣ እኛስ ምንም ስለማናውቅ በጋምቤላ ኑ ብለን እኔ ነኝ ራሱ በጋምቤላ እንዲመጡ ኑ ብለናቸው በጋምቤላ ሲመጡ የታፈኑ።
ከእናንተ በኋላ ነበር እነሱ
እነሱ ከኛ በኋላ እየተከታተሉ ነበር። ጠዋት አሁን እኛን አሳድረውም ቢሆን ጠዋት እኛንም ያፍኑ ነበረ። እኛን ሊያፍኑ ያሏቸው ናቸው እነሱም ያፈኗቸው። እኛን መንገድ ላይ ሊያፍኑ ሲሉ እነዚ አማርኛም ኦሮሞኛም ይችላሉ፣ የአማራ ሰዎች ናቸው፣ እነሱ ናቸው ደብቀው በአይሱዚ ጭነው ወደ ጋምቤላ ያስገቡ። እና ደምቢ ዶሎ እንደዚህ ተሰቃይተን 3 ዓመት ሙሉ በስቃይ ነው ያሳለፍነው። በስቃይ በስቃይ ማለት ነው። ፕሬዚዳንቱ ሳይቀር የሚታፍኖ ተወስዶ ግን እሱ ታፍኖ በ15 ቀኑ ነው ሄሊኮፕተር ገብቶ በሄሊኮፕተር።
ማን ነው ፕሬዚዳንቱ የሚያፍናቸው?
ዶክተር ደለሳ ይባላል። እሱ ራሱ ታፍኗል ግቢ ውስጥ ማለት
ማን ነው አፋኙ? ማን ነው የሚያፍናቸው?
ኦነግ መንገድ ላይ አፍኖታል። ኦነግ ሁልጊዜ ግቢ ውስጥ ይገባሉ። የሚጠቀሙት ራሱ እዛው ነው ግቢ ውስጥ።
ከፎቅ ላይ ወርውረን እንጥልሃለን ብለውኝ ነበር፣ ለመግደል እየሞከሩኝ ነበር እያልከኝ ነበር ቅድም ወደ ስቱዲዮ ከመግባታችን በፊት። እሱስ ምን ነበር?
እሱ መጀመሪያ ላይ ወልዲያ ተማሪ ሙቷል ተባለ። ወልዲያ ተማሪ ሙቷል ሲባል ከዛም በኋላ dorm ውስጥ እኔ ብቻ ነኝ ያለሁት። ሰባት የኦሮሚያ ልጆች ስምንተኛ እኔ ነኝ። ከዛ ይህን ነገር ሲሰሙ ማታ ላይ ወልዲያ ደቡብ ክልል ነው አማራ ክልል ሲሉኝ እኔ አማራ ነኝ ያውቁኛል፣ ነግሬያቸዋለሁ። አይ አማራ ክልል ነው አልኳቸው። ከዛ ማታ ላይ እንወርውረው ብለው ሊወረውሩ ሲሉ 8 ሰዓት ላይ ማለት ሌሊት አንደኛው የዛው ሰፈር ልጅ ነው፣ አይቻልም፣ እሱን ወረወራችሁት ማለት ከኔ ጋር ትጣላላችሁ ብሎ አደርኩኝ። ምንም ሳልሆን ማታ ላይ ጸው መጀመሪያ ላይ የተነሳው ከዛ አደርን። ጠዋት ላይ ምሳ ሰዓት ላይ የወንድሞቻችን ሙተው እኛ ምሳ አንበላም ብለው ጠረጴዛ ላይ ምግቡን እየደፉ አስቀመጡት።
ከካፌ ይቀበላሉ።
ይቀበላሉ። ሳይበሉ ጠረጴዛ ላይ እያረጉ ይወጣሉ፣ እያረጉ ይወጣሉ። የአማራ ተማሪ ምን ላይ ብላ አንዳንድ ተማሪዎች የተቀመጠውን ምግብ አብረው የሚበሉ ተማሪዎች አሉ፣ እየሳቁ ማለት ነው። ከዛ እንደዛ ሲሆን ተነግሯቸዋል። ለመከላከያ ተነግሮታል፣ ለኮማንድ ፖስት ራሱ ተነግሮታል። እኒህ ልጆች ምግብ አንበላም ተብሏል ሂደው ማለት ነው። አይ ችግር የለውም የወንድሞቻችን ሀዘን ብለው ነው እንጂ ምግብ ያልበሉበት ምክንያት ሌላ ምንም ችግር የለም። ለፕሬዚዳንቱ ሲነገር ምንም ችግር የለም የወንድሞ ሀዘናቸውን ደግሞ መግለጥ አይችሉም እንዲህ ብሎ ፕሬዚዳንቱ ተናገረ። ሀዘን መግለጥ አይችልም እንኳን እነሱ እኔ አዝን ያለው ብሎ ፕሬዚዳንቱ ተናገረ። ከዛ ማታ 12 ሰዓት ላይ መከላከያ ፌዴራሎች መጀመሪያ ላይ ሁለተኛ 2010 ላይ 2011 ላይ ሰኔ ላይ ጸብ ነበረ። በዛ ጸብ እንግዲህ ምንም በመከላከያ ፈተና ልንፈተን ፈተና መከላከያ በጎን እኛ በጎን ነው ፈተናውን የጨረስነው። ሽንት ቤት ሲሄድ መከላከያ ሽንት ቤት ሲሄድ ብዙ ተማሪ ነው የተወጋው። ይሄ ቆለጡ ምናምን ተወግቶ ምንም ነገር ሕክምና ራሱ አልተደረገላቸውም። እነዛ አማራ ናቸው እነዛ ይውጡ ተብለው ሌላ ፌዴራል የኦሮሚያ ሙሉ ገቡ። የአምናዎቹ ቀርተው ሌላ የኦሮሚያ ገቡ። እነዛ ተመከሩ። ከዛ መብራት አጠፉ። መብራት ሲጠፋ ለፌዴራሎቹ ተነገሩ። መብራት እንዲህ ጸብ ሊፈጠር ነው ሲባል ምን አገባኝ ብለው ከዛም ባለ ዙሪያውን አጠፉና እንዳለ የአማራን ተማሪ ጫካ ይዘው እዛው ላውንች ላይ ነው እንግዲህ ተማሪውን ወቅቱ የገደሉት የጎንደር ልጅ ነው። እሱም በጩቤ አንገቱ ላይ ሲወጉት ወደቀ። የኦሮሚያ ልጆች እዛው አንስተው ሆስፒታል ወሰዱት። ወደ ሞተ ተባለ። ሌሎቹን ጫካ ይዟቸው ገቡ። አንዷን ሴት ተሸክመው ወስደው ለሬሳዋ ለቤተሰብ ማለዳ አንደኛውን ገለው ፊቱን እንዲጋፈውት የአሶሳ ልጅ ነች። ይሄን ልጅ ታውቁታላችሁ ወይ ስትባል አይ እኔ አላውቀውም እንዴት አውቀዋለሁ አለቻቸው። አላውቀውም ስትባል ሬሳውን ግማሾቹ መከላከያ እኛ እዚህ ሁልጊዜ ሰው ይሞታል ማንንም አናውቅም ይላሉ። ፌዴራሎችም እያሉ እንደዛ እያሉ እዛው አካባቢ ቀበሩት። ሬሳው ለቤተሰብ ሳይሄድ በነገታው የሀገር ሽማግሌ የሃይማኖት አባት መጣ። ከመጣ ከዛ ምንድነው የተፈጠረው አለ። እንደዚህ እንደዚህ ሲባል መድረኩ በአማርኛ አይደረግም በኦሮሞኛ ነው ተባለ። አማርኛ አንፈልግም አሉ። አማርኛ አንፈልግም ሲሉ የሃይማኖት አባት አይደሉ ሲባል አይ አማርኛ አንፈልግም ስብሰባውን ጥለን እንሄዳለን አሉ። እሺ ተብለው በኦሮሞኛ መድረኩ ተመራ። እኛ ኦሮሞኛ እንሰማም። እዛ አማርኛ ይደረግልን ወይ እንግሊዘኛ ይደረግልን፣ ለምንድን ነው የሞተው የኛ ወንድም እናልቅስ አናስለቅስም ምንድነው ስንል አልፎ አልፎ አማርኛ ይጥላል። መጨረሻ ላይ ካሁን በኋላ ሞተ ሞተ፣ ይሄ እግዚአብሔር ጠርቶት ነው የሞተው፣ እከሌ ገደለው እከሌ ገደለው ማለት አንችልም። ስለዚህ አሁን ከነገ ጀምራችሁ ወደ ክላሳችሁ ሂዱ አለ። የሃይማኖት አባት ነው የሀገሪቱ የደምቢዶሎ የሃይማኖት አባት ነው በኦርቶዶክስ እሱ ነው ቤተ ክህነት ኃላፊው ነው። እና ጥሎ ማለፍ ነው። ስለዚህ ፈጣሪ ጠርቶት ነው የሞተው። ስለዚህ ከሌ ነው ከሌ ነው ልጁንም የገዳዩንም ብታዩት እከሌ ገደለው እንዳትሉ ብሎ ከዛ ኮማንድ ፖስት አለ። እኛ ጥያቄያችንን ተቀበሉን ሲባል የምን ጥያቄ ነው? ወደድክም ጠላህም ነገ ወደ class ትገባለህ አለ። እሺ ሬሳ እንሸኝ፣ የምን ሬሳ ነው የምሸኘው? አሸኙም ተብለን ታፍነን እየተደበደብን ወደ ካፌ ሄዱ ተብለን ሬሳውን ሶስት አራቱ ነው ኮርቶሎ መጋላ ላይ አድርገው ይዘውት ሄዱ። ሴቶች ሲያለቅሱ ሀዘናችንን እንግለጽ ነጠላ ወደ ታች አድርገን እንልበስ ሲባል ነጠላ ግቢ ውስጥ መልበስ አይቻልም ማልቀስም አይቻልም እያሉ ደበደቡን። መጨረሻ ላይ ከአማራ ክልል የመጡ ፌዴራሎች ነበሩ፣ ኃይል ተጨምሯል። እነሱ ተናደው አንደኛው የያዘውን ዱላ መከላከያ ነው ስብርብር አድርጎ በተነባቸው ወደ መከላከያ ወደ ተማሪው። እኔም አንድ ቀን ነኝ ብሎ ከዛ በነገታ አይዟችሁ እሱም አይዟችሁ በቃ እኔም እሰዋለሁ ህይወቴን ተናዶ እያለ እሰዋለሁ ምናምን ይላል። ህይወቴን እሰዋለሁ እስከ መጨረሻው ድረስ እያለ ተማሪው ዶርማ አንገባም አለ። ውጭ ላይ እያደር ምግብ አንበላም። ምግብ ልንበላ ስንል ይሰድበዋል። ቆምጨ መጣ ይሉሃል። 2 ቀን ጾም ታደረ ተማሪው አንበላም ብሎ በሶስተኛው ቀን ትበላላችሁ ተብሎ ሄድ። ከዛም በኋላ የሆነ ልጅ 04 ነበር፣ ሐሙስ ቀን ነው አስታውሳለሁ። አረ ውሃ ነው ሲላት የምን ውሃ ነው ስትል እንዲህ ተንሸራቶበት ወደቀ። ከዛ ምን እንዳሉ የአማራ ልጅ መርዝ ተጨምሮበታል ብሎ ምግቡን ደፋው። ማነው ጨማሪ ብለው ራሳቸው ሰላማዊ ሰልፍ አረጉ።
እሱ ኧረ ውሃ ነው ያለው ስጋ አንሷል ማለት ነው።
አዎ ምንም ነገር የለውም ውሃ ነው የሰጠሽኝ እንደ ስጪ ሲላት አማርኛ አልችልም አለችው። ይችላሉ ግን የጸቡ ጊዜ አማርኛ አንችልም ብለውና አስቀምጦ መርዝ ጨመረበት አሉ። የአማራ ልጅ መርዝ ሊያበሉ ነው ብለው ምግብ አንበላም ብለው ተብሎ ሰላማዊ ሰልፍ አረጉ። ፉካሮ እያረጉ ከዛ እኛም ለብቻችን ተሰብስበናል። እነሱም ደግሞ ዶርም አትደሩ ስንላቸው ውጭ እያደሩ እያሉ እየፎከሩ አውቀው ማለት ነው ለማስመሰል መርዝ አረጉብን እያሉ ነው እያሉ ሰላማዊ ሰልፍ አድርገው የአማራ ተማሪ ደግሞ እኛ የመጣ ነው ለእስክሪብቶ እንጂ ጩቤ ልንወጋ አይደለም እያለ መፈክር እያደረገ ነበረ። ከዛ እነሱም ሲመጡ መከላከያ መጣ አስቆመን። ያንን ልጅ በመነገተው አባረሩት። ከትምህርት ዓለም ደግሞ ላይገባ ብሎ አሰናበቱት። ካገኘነው እንገለዋለን ብለው መከላከያ ተቀምጦ እንደውም ልጁ እኛ ስንወጣ እኛ ጋራ 2 ቀን አድሯል ከተማ ማለት ነው። እንዳይወጣ በየት ይውጣ መንገድ ላይ እየተጠበቀ ነው፣ post ተደርጓል። ይሄ ልጅ ካገኛችሁት ግደሉ ተብሎ ማለት ነው። ከዛ እንደዛ ብለን ውጭ ላይ አደር ስናደር መጨረሻ ላይ እኛ አንጠብቃችሁም የምዕራብ ወለጋ አንቱ ኃላፊ ምን እንዳለ መጥቶ ወደድክም ጠላህም ካብን ብር እየተለገተልህ ያብን ገዳፊውን እዚህ የመጣህ አሁን ደርሰንባችኋል፣ ስንሳላችሁ እናንተን በራሳችሁ ቁጥጥር እናደርጋችኋለን። ወደድክም ጠላህም ማንም አይቆጣጠርም፣ እዚህ ላይ ጦር ታነሳለህ እንጂ ማንም መከላከያ ፌዴራል አንተን አይጠብቅም ብሎ አንጠበቅም ብለን ስንል ውጭ ላይ እንዳደርን ግን አይጨክኑምና መልሰው እዛ ዙሪያውን ሲጠብቁን አደሩ።
የመንግስት ባለስልጣን ናቸው እንደዚህ የሚሉት።
ዋናው አስተዳዳሪው ዞኑ ኃላፊው ካብን ብር እየተለገሰልህ እየመጣ ፖለቲካ እዚህ እያራመድክ፣ ስለዚህ ወደድክም ጠላህም ሙት፣ ማንም አይጠብቅህም። ካሁን በኋላ class ወደድክም ጠላህም ነገ class ካልገባህ የራስ ጉዳይ፣ እዚህ ሙት፣ ማንም አይጠብቅህም አለ። አንፈልጋችሁም ብለን እኛም ውጭ ላይ አደርን። መጨረሻ ላይ ዝናብም እየጣለ ነበረ። Dorm ግቡ ተባልን። ወደ ሀገራችን ስደዱን ነበር አንሰዳችሁም ብለው ነው እንግዲህ።
አማራን የሚያስተዳድረው እንዲሁም ከክልሉ ውጭ የሚኖሩ አማራዎችንም ጭምር እወክላለሁ የሚለው አዴፓስ አደረጃጀትም አለው። ከክልሉ ውጭ የአዴፓ ተወካይ አሉ እና በተለያዩ አካባቢዎች ተንቀሳቅሰው የሚሰሩ ኃላፊ እነሱስ መጥተው አነጋግረዋችሁ ነበር? አሁንም ከተፈናቀላችሁ በኋላ ከዩኒቨርሲቲ ከወጣችሁ በኋላ አግኝተው አነጋግረዋችኋል?
ማን እንኳን ሊያነጋግሩን ለማየት ራሱ ተማሪዎችን ከደምቢዶሎ ሂደው ባህር ዳር ሂደው ቤተክርስቲያን ላይ ተጠልለው ሂደው ነው ያባረሩ ያስደበደቧቸው 8 ሰዓት ላይ ሌሊት ማለት ነው። እኛም ጓደኞች እኔ ያላርኩም እዚህ ነኝ፣ ጓደኞች እዛው ነበሩ። ልዩ ኃይል ልከው ሌሊት ላይ ቤተክርስቲያን ላይ ተጠለሉ ቤተክርስቲያን ገብተው ነው ያስደበደቧቸው ያባረሯቸው።
ከመንግስት በኩል በተደጋጋሚ እየተሰጠ ያለውን መግለጫ ሰምታችኋል ይሆናልና ሁላችሁም እንዴት አያችሁት? ለምሳሌ 21 ተማሪዎች ተለቀዋል የሚል የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን የሰጡት መግለጫ አለ ከዚህ በፊት። ሰሞኑን ደግሞ እንደገና በሰጡት መግለጫ እሱንኑ ትክክል ነው 21 ተማሪዎችን አስቀድመን አስለቅቀናል የሚል ደግመውታልና እየተለቀቁ አሉ።
የእሱማ እንኳን ሊለቅቅ አንድ ተማሪ አልተለቀቅም። እኔ የሚገርመኝ በጣም የሚያሳዝነኝ አሁንም በጣም የሚያሳዝነኝ ደምቢዶሎ ሂደን ግቢው ሰላም ነው፣ እኔ እየተማሩ ነው የሚለው ማን ነው የሚያስተምረው? ማን አንድ ተማሪ ራሱ ግቢ ውስጥ የለም። ግን class ጀምረዋል ይላል። የሚገርመኝ የ social ተማሪ ሙሉ የአማራ ተማሪ ነው። ዝቅ ዝቅ ያለው department የአማራን ተማሪ ያደረጉት። ከአንድ class ሁለት ኦሮሞ፣ ሌላው አማራ አለ።
ዝቅዝቅ ያለ ማለት ብዙ ተማሪዎች የማይፈልጉት የማይመርጡት ማለት ነው።
አዎ፣ አሁን entrepreneurship ተብሎ ግቢ ውስጥ አሁን entrepreneurship የለም። እሱ ይሰጥ ነበረ። መልሰው ወደ FB ገብተው አሁን እነሱ የኦሮሚያ ተማሪ አምስት ስድስት ናቸው። ስድስት ተማሪ አንድ class እያስተማረ ነው። Social department ሙሉ በቃ የአማራ ተማሪ ነው በለው በቃ አለቀ። እኔ class ገብቶ እያስተማረ ነው የሚለው እኔ አለ በ FB የምንጻጻፋቸው ልጅ ትምህርት አቁሟል። እኛ ከመጣን ባለፈውም መከላከያ ራሱ ሶስት ፌዴራል የአማራን ፌዴራል አስገድሏቸዋል። ተኩስ ውስጥ ግቢ ውስጥ ነበር። ይህን ግን መንግስት እነዛ መከላከያ ሞቱ ብሎ እስካሁን አልተዘገበም። ለምንድን ነው እነዛ የገደሏቸው? አውቆ በስበብ የአማራ ናቸው ተማሪውን ሲያበረታቱ የነበሩ ብለው ግቢ ውስጥ የግቢ ፌዴራሎችን እዛው ተኩስ ገብተው ሶስት መከላከያ ነው የሞተው። እኛ ወጣን ማለት ነው። ከዛ ተማሪዎቹን በጎን የሄዱት የኦሮሚያ ተማሪዎችን በጎን ታች እየተተኮሰ ነበረ። ወደ ካፌ ሲሄዱ እንዲህ በጎንና በጎን መከላከያ ሆኖ ነበር የቀሩት ተማሪዎችን ማለት ነው።
አሁን ከታገቱ ተማሪዎች መካከል የምታውቃቸው ምናልባትም የቅርብ ጓደኞች የሆኑ ሰዎች አሉ? እነማን ናቸው?
አሉ ጓደኞቼ፣ በቃ ቢያንስ አራቱ ጓደኞቼ ናቸው። ግን
ማን ማን ናቸው? እስኪ የነበራችሁ ጓደኝነት እንዴት ነበር?
ጓደኞቼ የችግሩ ጊዜ አንደኛው ጋር አብረን ነበር የምንተኛው ተቆላልፈን፣ እኔ ብቻዬን ነበርኩኝ። ከዛ እነሱ ጋር ነበር የማድረው። ጓዜ ምናምን ፊት ስለወጣው ለእነሱ ነበር ራሱ ሰጥቻቸው የወጣሁት። ሴቶቹንም አውቃቸዋለሁ። አንደኛው የታፈነው ጓደኛው ነች። እነሱም ብሎ ነው እነሱ ጋር እየሄደ ነው። እኔ ራሱ አንጀቴ ሌሊት አልተኛም። እግዚአብሔርን
ጓደኛሞች ማለት ፍቅረኛሞች ነበር?
አዎ ነበሩ አብረው፣ ሁለቱም አንድ ላይ ነው የታፈኑት።
ስለዚህ አሁን ሁለቱም አንድ ላይ ታፈኑ፣
ያው ለመግለጽ ያው ጓደኛም ስለሆን ስለሚያውቁ ነው ያው እኔም እንትን ለማለት እና በጣም ያሳዝናል። እንጃ እኔ በቃ 3 አመት ተምሬያለሁ እዛ ግቢ። 3 አመት ሙሉ በስቃይ ነው ያሳለፍነው። በስቃይ ግቢው እንደው ራሱ መንግስት አካል ሄዷል፣ ከፌዴራል ከክልል ተልኮ ተብሎ አይተውታል። አጥር የሚባል የለውም። ከብቱ ገበሬውም ተማሪውም ማህበረሰቡም በአንድ ነው። አጥር የለውም ግቢው፣ ግቢ አይመስልህም። አንድ የሚባል አጥር የለም። የመንግስት አካል ሄዷል አይቶታል። አጥር የሚባል የለውም። ህብረተሰቡም እዛው ነው አብሮ ከተማሪ ጋር፣ ከብቱም እዛው ነው። ግቢ ውስጥ ነው ከብት የሚውለው።
ከከተማ የራቀ ነው ማለት ነው።
በባጃጅ 10 ብር ያደርጉታል፣ 5 ብር ያደርጉታል። ማንም ስለማይቆጣጠራቸው መንግስት አካል የለም። የሆነ ነገር ተበደልኩ ስትል እኛም ለህይወታችን እንፈራለን ነው የሚሉ። ማንም እንዲህ ነው የሚል የለም። ማንም አለ ውጤት ራሱ ማተብ ካለህ ኦርቶዶክስ ካለህ ውጤት ለማየት ስትሄድ አንገትህን ነው የምትታየው። ከግቢው ሙሉ ማለት ነው። ደምቢዶሎ አስተዳደር ትልቅ ላይ ኦርቶዶክስ አለ ቢባል እኔ ህይወቴን እሰዋለሁ። አንድ የለም። መንግስት ኦርቶዶክስ አይቀጠርም ግቢ ውስጥ። ውጤት የሚሰራው በማተብ ነው። ማተብን ታይቶ ነው። ቀና ውጤት ለማየት ከፈለክ ቀና ብሎ ነው የሚያየው። ግቢ ውስጥ በአማርኛ የሚባል class ውስጥ አማርኛ ይወራል። አማርኛ የምታወራ ከሆነ class ውስጥ ይሄ በጎኑ ቆምጬ ነው ትባላለህ። አንድ lecture በአማርኛ ያስተምራል፣ በኦሮመኛ በእንግሊዝኛ።
አሁን የምጠብቀው ምንድን ነው ከዚህ በኋላ?
ላይ ከዚህ በኋላ እዛ ግቢ ደግሜ አልሄድም። መንግስት ካለ ምንም በቃ ለህይወቴ ራሱ ያስፈራኛል። እኔ ከዚህ በኋላም በቃ እምሆነውን ራሱ እኔ እንጃ። ያው መንግስት አለ ብዬም እንትን ስለማልል ቢኖር እስካሁን ያው መፍትሄ ይሰጠን ነበር። ምክንያቱም መንግስት የለም። እኔ መንግስት አለ ብዬ ሙሉ እንትን አልልም። ምክንያቱም መንግስት የለም። መንግስት ቢኖር ተማሪ እየተሰቃየ ሙሉ ተማሪ እንደ አዲስ አበባ ነው የያዘው። ደላላ ቦታ ላይ የያዘው እኮ ተማሪ ነው። ደላላ ቦታ ላይ እስኪ እንደው ለእንትን ቢከድ የሚገኘው ተማሪ ነው፣ የሚሰቃየው ተማሪ ነው። የገጠር ልጅ
ደላላ ቦታ የሚሄደው ስራ ለመስራት ነው።
ስራ ለመስራት፣ አዎ፣ ስራ ፍለጋ አሁን ደላላ ቦታ ቢገኝ የሚገኘው ተማሪ ነው። እንዲህ ማንም ሰው አይገኝም። ተማሪ ነው። ከቤተሰብ 3 ዓመት አክስሮ፣ 4 ዓመት አክስሮ እንዴት ይሄዳል? እኔ አሁን ቤተሰብ አልሄድም ብዬ አዲስ አበባ ተቀምጬ ዝም ብያለሁ። ምክንያቱም 3 ዓመት ስንት አክስረህ ቤተሰብ ያለውን ንብረት ሽጦ፣ መሬት ሽጦ፣ ምን ሽጦ ሰጥቶ አሁን እንደገና እዛ ሄደህ አንተስ ምን አስባለህ? ስለዚህ ያው እኔ እንግዲህ ምንም አማራጭ ስለሌለ።
በጣም አመሰግናለሁ።
እኔም አመሰግናለሁ።